እንዴ ምንድን ነው ውጭ የምትሰሩት? ፌስታል ይዘሽ ወዴት ነው የምትሄዱት?
አይ ምንም፣ ያው እንትን እሷ።
አንቺ ደግሞ በፌስታል ያልሽው ምንድን ነው?
የሚታጠብ ልብስ እኮ ነው።
እንዴ በዚህ ሰዓት የምን ልብስ ነው የምታጥቢው? እየዘነበ ነው እየመሸ ነው?
አረ የምን መሄድ፣ ዝም ብላ ይሄንን ልታጥበው እኮ ነው።
አዎ በቃ ነገ ታጥቢያለሽ። አሁን ወደ ውስጥ ግቢ።
እኮ እኔም እኮ እንደዛ ነበር ያልኩት።
አዎ ነገ ታጥቢያለሽ። ዝናብ ነው፣ በዛ ላይ እየመሸ ነው። አንተ እስከ ስራ መተህ ነው። ኧረ ኑ ወደ ቤት እንግባ ቶሎ። ልሽ ጀማል አልተነሳም እንዴ? ምን ሆኖ ነው?
አዎ አልተነሳም።
እንዴ አረ በጠዋት ስራ አለብኝ ሲል ነበር። በጤናው አልመሰለኝም። እስኪ ሂጂና ቀስቅሹ።
ሰላም አለይኩም፣ እንዴት አደራችሁ?
ወአለይኩም ሰላም። እንዴ ምን ሆነ ነው? ስራ በጠዋት አለኝ ስትል ነበር እንዴ? ምን ሆነ ነው እስካሁን ተኝተህ ያረፈድከው?
ገና አይደል እንዴ?
እንዴ ምኑ ነው ገና? ሰዓቱን አይተኸዋል? አሁን ደግሞ ስራ ቦታ እስክትሄድ ድረስ ገና አስበኸዋል ሰዓቱ እንዴት እንደሚረፍድ?
እንዲህ እውነትሽን ነው። በቃ ቁርሱን ቶሎ ቶሎ እንብላ።
አይ ጀማል፣ እንደው መች ነው የምትስተካከለው? አረ በል እስቲ ደግሞ ቀስ ብለህ ብላ።
ቶሎ መሄድ አለብኝ። ለዛ እኮ ነው።
አይ ጀማል፣ መች እንደሚሞላልህ እኮ። ቆይ በጠዋት እነሳለሁ ብለህ አይደል እንዴ ማታ በጊዜ ተኛኸው?
አዎ ግን ረስቼው ነው።
አይ ጀማል፣ በጣም ጎብዘሃል። እኔ እኮ ደግሞ የሚገርመኝ አንተ ትለወጣለህ ብዬ ተስፋ ማድረግ እኮ ነው የሚያናድደኝ።
ያው በጠዋት ስለምነሳ ለአንቺም ስለነገርኩሽ ትቀሰቅሽኛለሽ ብዬ ስለነበር እኮ ነው።
አይደል? ጭራሽ alarm ማደረግከኝ። እኔ የምቀሰቅስህ ያደለውማ በጠዋት ሚስቱን ቀስቅሶ ሱቢውን ሰግዶ ይወጣል። አንተ እስከ 4 ሰዓት ድረስ ለጥ ብለሃል።
በቃ እቺን የመጨረሻ ልጉረስና ልሂድ። ለማንኛውም ልብሴን ልቀይር። አሚና ወጣች እንዴ? አልሰማሽኝም እንዴ? አሚና ወጣች ወይ?
አዎ።
እሷ እስክትወጣ ድረስ እኮ ስንት ሰዓት ውጭ ቆምኩ መሰለሽ? አሁን ማውራት እንችላለን አይደል? አታወሪኝም እንዴ? ወይስ አሁንም እንዳኮረፍሽኝ ነው?
ቆይ ምንድን ነው የምትለኝ?
እናውራ እያልኩሽ እኮ ነው።
ምንድን ነው የምናወራው?
ያው አዲስ ነገር አለ። ባለፈው እንዳልኩሽ ነው። አጎትሽ ጋር ብትሄጂ ብዬ ያነሳሁትን ሀሳብ ትቼዋለሁ።
ኧረ እባክህ ምን ላሚና ነግሬልህ አብረኸኝ ችግር ውስጥ እንዳትገባ ነው?
እንደሱ አይደለም እኮ፣ የዛኔም እኮ እንደ ሀሳብ ልናወራበት ፈልጌ ነው እንጂ እኔ እንድትሄጂም አልፈልግም እኮ።
ኧረ አትፈልግም? አየሁህ እኮ። ለማንኛውም ትላንትናም ራሴን ተቆጣጥሬ አሚና ስትመጣ ዝም ያልኩት ለአንተ ስል አይደለም። እሺ ይወቅ፣ ለአሚና ስል ነው።
ማለት ላሚና ብዬ?
እሷ ቢያንስ እንዳንተ ክፉ አይደለችም።
ኧረ እኔም ክፉ ሆኜ አይደለም እኮ።
አሁን ይሄን ልታወራኝ ነው የፈለግከው?
ኧረ አይደለም፣ በቃ አጎትሽ ጋር አትሄጂም። አዲስ ነገር አለ።
ምንድን ነው አዲሱ ነገር?
ነይ ውስጥ እንግባና ልንገርሽ።
እሺ ምንድን ነው አዲሱ ነገር? እየጠበቅኩ ነው።
ያው እነዛ ዱርዬዎች ባለፈው ብር አምጣ ያሉኝ ጊዜ ትዝ አለሽ?
አዎ ተፈቱልህ እንዴ? አይ በጣም ጥሩ፣ ዋጋህን ይሰጡልኛል።
አረ እንደሱ አይደለም። የዛኔ ብሩን አምጣ ብለው ሲያስጨንቁኝ ላሚና ብሩን እንድሰጠኝ ጠይቂያት ነበር። ትንሽ ጠብቀኝ ብላኝ ነበር። ትናንት ሱቅ ድረስ እፈልግሃለሁ ና ያለችኝ እሱን ብር ልሰጠኝ ነበር።
እና ምን ይሁን ብሩን እስር ቤት ድረስ ወስደህ ስጣቸዋ። ከኔ ጋር ምን ያገናኘዋል?
ለማን ነው የምሰጠው?
ለቢጤዎችህ ለዱርዬዎቹ ነዋ።
አትቀልጂ። አንቺ ደግሞ የምሬን እኮ ነው የማወራሽ።
እየቀለድክ ያለው አንተ ነህ። ቆይ እሺ ምን አድርጊ ነው የምትለኝ?
ያው ትናንት እንዳወራ ነው በዚህ ጊዜ እዚህ ቤት እየቆየሽ በመጣሽ ቁጥር አሚና ማወቅ አይቀርም። ስለዚህ ችግር ከመፈጠሩ በፊት የሆነ ነገር ማድረግ አለብን።
እሺ።
ያው የነበረን አማራጭ አንድና አንድ ነበር፣ እሱም አጎትሽ ጋር መሄድ። ግን አሁን ትንሽም ቢሆን ብር ማግኘታችን ሁለተኛ አማራጭ እንዲኖረን አድርጓል። እናም ስለ እሱ ላወራሽ ነበር የፈለግኩት።
እና ዙሪያ ጥምጥም ለምን ትሄዳለህ? ንገረኝ። ሁለተኛው አማራጭ ምንድን ነው?
ፈርቼ እኮ ነው ዙሪያ ጥምጥም የሄድኩት።
ምንድን ነው የሚያስፈራው?
አይ ሀሳቡን ነግሬሽ ድጋሚ እንዳትናደጂ ፈርቼ ነው።
ችግር የለውም አልናደድም።
ባለፈው አልናደድም ብለሽ ነው እንደዛ ተናደሽ የነበረው።
ስለዚህ ትነግረኛለህ ወይስ አትነግረኝም?
እነግርሻለሁ፣ ግን ቃል ግቢልኝ እንደማትናደጂ።
እሺ ያው የምታወራው ነገር ሁሉ የሚያናድድ ስለሆነ ለምጄዋለሁ። ስለዚህ አልናደድም። አሁን ተናገር።
ያው ብሩን ካገኘን አይቀር አጎትሽ ጋር ሂጂ ምናምን የሚለውን ሀሳብ ትተን አነስ ያለች ቤት ፈልገን ተከራይተን እዛ እንድትኖሪ ነበር ሀሳብ።
እሱማ ቢሆን ጥሩ ሀሳብ እኮ ነው፣ ግን የሚሆን አይደለም።
ለምንድን ነው የማይሆነው?
ከዚህ በፊት እንደዚህ አይነት ሀሳብ አስበህ ብር ተበድረህ ቤት እከራያለሁ ብለህ ብሩን አዘርፈህ መጣ። እኔንም ከዚህ ቤት አስወጥተህ ጉድ አድርገኸኝ ነበር እኮ።
እሱማ አዎ፣ ግን ከዚህ በፊት እንደነበረው አይሆንም። በደንብ እጠነቀቃለሁ።
እሱ ብቻ አይደለም ችግሩ።
እና ሌላ ደግሞ ምንድን ነው?
እሺ አሁን ባገኘኸው ብር የ3 ወር የሚሆን የቤት ኪራይ ከፈልክ እንበል። ከዛ በኋላ ያለውን ወር እንዴት ልትከፍል ነው? ደግሞ የቤት አስቤዛ፣ የተለያየ ወጪ አለብን። እሱስ?
ለእሱ ያሰብኩት በቃ ግዴታ ስራ መጀመር ነው። ብቻ አንቺ ከዚህ ቤት ውጪ እንጂ አንቺ ከወጣሽ በኋላ ስለሌላው እኔ በደንብ አስብበታለሁ።
አንተን አምኜ ስራ ትጀምራለህ ብዬ ነው ከዚህ ቤት መውጣው? ጀማል፣ እየተዋወቅን።
እርግጠኛ ሁኚ፣ ከዚህ ውጪ ሌላ ምንም አማራጭ የለንም። ደግሞ አሚና አንዴ ስራውን ከጀመርኩ በኋላ ስራው አሪፍ ከሆነ በደንብ እንድሰራ ብር እንደምጨምርልኝ ቃል ገብታልኛለች። ብቻ ከዚህ ሀሳብ አንዴ ነፃ ልሁን እንጂ የስራው ነገር በጣም ቀላል። ይህን ብቻ እሺ በይኝ።
እሺ ግን ጀማል፣ ይሄ የመጨረሻችን ነው። ከዚህ በኋላ ምንም አይነት ችግር ቢፈጠር አንተን የምሰማበት ጊዜ የለኝም፣ እወቅ።
እኔም ይሄንን ብቻ እሺ በይኝ እንጂ የፈለገ ነገር ድጋሚ ቢፈጠር አላስቸግርሽም።
እሺ፣ እና አሁን ምን አሰብክ ታዲያ?
አሁን ደላላ ጋር ሄጄ ቤት እፈልጋለሁ።
ከዛስ ለአሚና ምን ብያት ነው ከዚህ ቤት መውጣው?
እሱም ቤቱን አግኝቼ ከፍዬ እርግጠኛ ስሆን እናስብበታለን።
ቢሆንም በጣም ይጨንቃል እኮ። ምን ብያት ነው ከዚህ ቤት መውጣው? ያውም በድንገት።
አውቃለሁ። ቢሆንም የሆነ መፍትሄ አይጠፋም። ዋና ቤቱን አግኝቼ ልከራይ።
እሺ።
እሺ በቃ አሁን ልሂድ። አዲስ ነገር ካለ እደውልልሻለሁ። ቻው። ሰላም ነው አባ?
እሺ ሰላም ነው። እንዴት ነህ?
አለሁ፣ ደህና ነኝ።
እሺ ምን እንታዘዝ? ምን እግር ጣለህ?
ያው ምን እግር ይጥለኛል ብለህ ነው ደላላ ጋር መቼ ስታመን አንመጣ።
እኛ ጋር ከመጣህ መፍትሄ አልመጣም። ምን ችግር አለ?
ኧረ ጥሩ ዶክተርን በማገናኘትም ደለላ ማስከፈል ጀመራችሁ እንዴ?
ዋናው ብር ክፈል እንጂ እኛስ ምናክም ምን ይወጣልናል?
ቢሆንም ማን አምኖ እናንተ ጋር ይታከማል ብላችሁ ነው?
ለምን አይታከምም?
እንዴ እያከማችሁ ሁለት ደህና ኩላሊት ብታገኙ አንዱን ከመደለል ወደ ኋላ አትሉ።
አንተ በጣም ተጫዋች ነህ እባክህ። ይሄን ጥሩ ምላስ ይዘህ እንዴት ደላላ አልሆንክም?
የሚደለል ጠፋ እንጂ ብንሆንስ ደስ ባለኝ ነበር።
ዋና ደላላ ለመሆን የሚያስፈልገው የሚደለል ነገር ሳይሆን ጥሩ የሆነ ምላስ ነው። ይኸውልህ ዋናውን ሰውን አሳምነው እንጂ ያለ ውሃ መኖር የሚችል እንስሳ ነው ብለህ አሳን ትሸጥለታለህ።
ይሁና ጥሩ ምክር ነው የሰጠኝ። ለማንኛውም አስብበታለሁ።
እሺ አሁን ምንድን ነው ፈልገህ የመጣኸው? ቤት፣ መኪና፣ ስራ፣ ሁሉም ነገር አለን እኛ ጋር።
እኔማ ቤት ፈልጌ ነው የመጣሁት።
ጥሩ፣ የሚሸጥ ነው?
ኧረ አይደለም፣ የሚከራይ ቤት ነው የፈለግኩት።
እሱስ ቢሆን የት ይጠፋል? ምን አይነት ቤት ነው የምትፈልገው? ስቱዲዮ፣ ባለ አንድ መኝታ፣ ባለ ሁለት መኝታ፣ ሁሉም አለን።
እኔ የፈለግኩት ባለ አንድ መኝታ ቤት፣ ስቱዲዮም ቢሆን የሆነ አለ አይደለ መኝታ ቤት ያለው ቢሆን ይመረጣል።
እንፈልጋለን። ምን ችግር አለው? ቆይ ቆይ ቆይ፣ እንደውም አንድ ቤት አለ። እንዴት ያለ ጥሩ ቤት መሰለህ! ያው በፈለግከው ሰዓት መግባት መውጣት ትችላለህ። ደግሞ ለአንተ አይነቱ ላጤ እንደሱ አይነት ቤት በጣም ጥሩ ነው። በዛ ላይ ደግሞ ነፃነት አለው።
አይ እኔ ላጤ አይደለሁም፣ ባለትዳር ነኝ፣ አግብቻለሁ።
አግብተሃል እንዴ? ያገባህ አትመስልም።
ማለት ያገባ ምንድን ነው የሚመስለው?
አይ በዚህ ኑሮ ውድነት እኮ ባለትዳሩ እኮ የቤት ኪራይ አስቤዛ ተወዶበት መሳቅና መጫወት ካቆመ ቆየ እኮ።
አይደል? እንደ እኔ ደግመህ ስታገባ ወደህ ሳይሆን በግድ ነው መሳቅ የምትጀምር።
ምን አልከኝ?
አይ ወዲህ ነው። እና ምን ይሻላል?
እና ባለትዳር ሆነ ስቱዲዮ አይጠብህም?
ለጊዜ ሁለታችን ብቻ ነው ያለነው። ያው partition ኖሮ ትንሽ የመኝታ ክፍል ብትኖረው ጥሩ ነበር። ከተገኘ ደግሞ kitchen ም የራሱም ሽንት ቤት ቢኖረው ደግሞ አይከፋም።
ኧረ እባክህ ስቱዲዮ ሆኖ kitchen፣ የራሱ መኝታ ቤት፣ ሽንት ቤትም ቢኖረው ጥሩ ነው።
አዎ።
እንደዚህ አይነት ባገኝ እኔ ለራሴ አልከራይም እንዴ? ቆይ አንተ ስቱዲዮን የፈለገው ስታዲየም?
ማለት?
ይኸውልህ ለማንኛውም ባለ አንድ መኝታ ሆና አነስ ያለች አንድ ቤት አለች። እሷን ሰውየው ካላከራያት እጠይቅልሃለሁ።
እሺ፣ ግን አይወደድም አይደለ?
እንደምንም አግባብተን ዋጋ እንዲቀንሱ እናደርጋቸዋለን። ችግር የለውም።
እሺ ደስ ይለኛል። እና መቼ ሄደን እንይ?
ሰውየው ጋር ደውዬ እደውልልሃለሁ። በቃ።
እሺ በቃ አደራ ደውልልኝ። እሺ።
ችግር የለውም፣ እደውልልሃለሁ።
እሺ በቃ።